ተክልሽ የሚገርም ነው። እኔ እስኪ feel ያደረገ ማታ ላይ ለአስር አምስት ጉዳይ ላይ ለረጅም ሰከንዶች ምናልባት 5.6፣ 5.7፣ 5.9 magnitude የሚሆን ከፍተኛ የመሬት መንቀጥቀጥ happen አድርጓል። እኔ still by the way ድንጋጤው አልለቀቀኝም። Still ማለት ነው። Still በጣም ማለት እንቅልፍ ከዛ በኋላ ሊወስደኝ አልቻለም። እንደዚህ አይነት ነገር እኔ exercise አድርጌ አላውቅም። Yeah፣ እስኪ ማታ feel ያደረገ፣ ይሄንን ከፍተኛ የመሬት መንቀጥቀጥ feel ያደረገ ሰው እስኪ ቪዲዮን share አድርጉት፣ copy link አድርጉ፣ ብዙ ሰዎችን invite አድርጉ። አንደኛ አገራዊ የሆነ ምክክር መመካከር እንዳለብን ይሰማኛል። ሁለተኛ ማህበራዊ ሚዲያ ላይ ተጽዕኖ ፈጣሪ ሰዎች፣ ብዙ ተከታይ ያላቸው፣ ብዙ ቤተሰብ ያላቸው ሰዎች በዚህ ጉዳይ ላይ serious የሆነ ዜና በመስራት ማህበረሰቡን ማንቃት እንዳለባቸው ይሰማኛል። Okay፣ በጣም serious ነው። ሕያው ጌታ ኢየሱስ ምስክሬ ነው። እኔ by the way እሰማለሁ እኮ፣ ማህበራዊ ሚዲያ ላይ ይመጣልኛል። Just መሬት መንቀጥቀጥ በእንትን ሰፈር እንትን አካባቢ እንደዚህ ያህል እንደዚህ እንደዚህ magnitude ምናምን ሰማ ግን እኔ feel አድርጌ ስለማላቅ፣ ተሰምቶኝ አይቼ ስለማላቅ አንዳንድ ጊዜ ቤት ስገባ መሬት መንቀጥቀጥ እየተባለ ነው፣ ግን እንዴት ነው ሰምታችሁ ታውቃላችሁ ምናምን እላችኋለሁ። ማንም ሰው ሰምቶ አያውቅም። ለካ አጅሬው በጣም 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 ከባድ ነው። Okay፣ ለአስር አምስት ጉዳይ ሲል ሌሊት ላይ ማለት ነው እንደ እንትን ነው ካልጋ ላይ የተነሳሁት። በቃ ማለት የት እንደምገባ፣ ምን ይዤ እንደምወጣ፣ ወዴት እንደምሮጥ ነው የጠፋብኝ። በጣም አስፈሪ፣ በጣም አስደንጋጭ የሆኑ ሰከንዶችን የቆየ፣ ለሆኑ ሰከንዶች የቆየ ንዝረቱ ከፍተኛ ነው። ይሄ ቤቱ whole ይሄ ሙሉ ቤቱ ነው የተንቀጠቀጠው። ይሄ ዝም ብሎ መንቀጥቀጥ አይደለም። በእውነት ያው የማመልከው ጌታ ኢየሱስ ምስክሬ ነው። ማለት ምን ሰብስቤ፣ ምን ይዤ፣ ማንን ይዤ ወደ ውጭ እንደምወጣ እስኪጠፋብኝ ድረስ ማለት ነው። ምን ማድረግ እንዳለብኝ አንደኛ ጭልጥ ያለ እንቅልፍ ውስጥ ነበር የነበርኩትኝ። ከእንቅልፌ ድንገት የቀሰቀሰኝ ንዝረቱ ነው፣ መንቀጥቀጡ ነው። በጣም አስፈሪ ነው እና በዚህ ጉዳይ ላይ አገራዊ የሆነ ምክክር ያስፈልገናል። አንድ ሁለተኛ፣ ይሄ ነገር በነገስታቱ ምድሪቱን በሚያስተዳድሩ መሪዎችና ገዢዎች ዘንድ ደግሞ በዚህ ጉዳይ ላይ እውቀት ባላቸው ዘንድ ችላ የተባለ መሰለኝ። እኔ personally ይሄ ነገር በጣም serious ነው። ለማህበረሰቡ በቂ የሆነ ግንዛቤ 24 ሰዓት ማህበራዊ ሚዲያ ላይ የተለያዩ መንግስት ሚዲያዎች 24 ሰዓት ግንዛቤ መስጠት ያለባቸው አይመስላችሁም ጎበዝ? At least እንኳን እንዴት ነው ራሳችንን protect የምናደርገው? ሳይንሱ ምን ይላል? እንደዚህ አይነት ከፍተኛ የሆነ ንዝረትና ከፍተኛ የሆነ የመሬት መንቀጥቀጥ በሚፈጠርበት ጊዜ ላይ ሰዎች ራሳቸውን እንዴት ነው protect ማድረግ የሚችሉት ከአደጋ፣ ከጥፋት፣ ከሞት ማለት ነው። እስቲ በዚህ ጉዳይ ላይ እውቀት ያላችሁ ሰዎች፣ ማውራት የምትፈልጉ ሰዎች ካላችሁ invite ላርጋችሁ፣ ግቡ። እንዴት ነው ሰው ራሱን protect የሚያደርገው? Okay፣ መሬት እየተንቀጠቀጠ ነው። በተለይ ደግሞ አፓርታማ ስር ያላችሁ፣ አፓርታማ ቤታችሁ የሆነ whatever የራሳችሁ የሆነ ground plus three ቤት ያላችሁ፣ ቪላ ቤት ውስጥ ያላችሁ እንዴት ነው ራሳችሁን protect ማድረግ የምትችሉት? ልጆቻችሁን፣ ቤተሰቦቻችሁን ማዳን፣ ከሚመጣው ጥፋት ማትረፍ የሚቻለው በምን አይነት መንገድ ነው? ሳይንሱ ምን ይላል በዚህ ጉዳይ ላይ? እኔ ምንም አይነት እውቀት ስለሌለኝ ያለኝን ማህበራዊ ሚዲያ ለበጎና ለመልካም ስራ መጠቀም ስላለብኝ በዚህ ጉዳይ ላይ በቂ የሆነ ግንዛቤ ያላቸው ምሁራን፣ አዋቂዎች፣ ለማህበረሰቡ ግንዛቤ መስጠት እፈልጋለሁ የሚሉ ሰዎች ገብተው ንግግር እንዲያደርጉ ጥሪ ያቀርባሉ። በጣም በጣም ነው የሚያስፈራው። እና የተሰማው ሰው አለ? የተሰማው ማታ ላይ የነበረው የመሬት መንቀጥቀጥን feel ያደረገ ሰው አለ? እስቲ የሚነግረኝ የት አካባቢ የት አካባቢ ተሰምቷል? እስቲ የት አካባቢ የሰማችሁ ሰዎች፣ ንዝረቱ መንቀጥቀጡን feel ያደረጋችሁ? Yes, I feel today the first time. Yeah, just እኔም ለመጀመሪያ ጊዜ ነው ማታ የሰማሁትኝ። Yeah, I feel the first time። እኔ ለመጀመሪያ ጊዜ እንደዚህ አይነት ነገር exercise አድርጌ አላውቅም። በእውነት በጌታ ፊት ነው ይሄን የምናገረው። እሺ፣ ኮዬ አካባቢ ፍጹሜ perfect። ሌላ ሌላ የት አካባቢ feel አድርጋችኋል?
የመጨረሻ አስፈሪ ነበር አይደለ? በጣም ነበር የሚያስደነግጠው። ማለት ጭልጥ ካለ እንቅልፍ ላይ የሆነ ንዝረት፣ የሆነ ኃይል፣ የሆነ ከእናንተ አቅምና ችሎታ እናንተ control ከማታደርጉት በላይ የሆነ አቅም ያለው ነገር ወዝውዞ ሲቀሰቅስ ማለት ነው። ወዝውዞ በቃ እንደዚህ እኮ ነው ያደርገው። እንደዚህ በሮች ምናምን ምናምን። Even ከተወሰነ time በፊት ጉግል እያደረኩ ነበረ። ማለት እንዴት ነው እንደዚህ earthquake እንደዚህ አይነት ነገሮች happen ሲያደርጉ እንዴት ነው ሰዎች ራሳቸውን protect ማድረግ ያለባቸው ብዬ ዝም ብዬ አንድ ሶስት ነገር አግኝቻለሁ። አንደኛ እንደዚህ አሁን እኔ ቤቴ ሙሉ ይሄ ሙሉ French door ነው፣ you see፣ ይሄ ሙሉ French door ነው የምታዩት ማለት ነው። እንደዚህ አይነት French door ቤታችሁ ላይ እንደዚህ አይነት ነገር ካለ በምንም አይነት ተአምር እንደዚህ አይነት መስታወት ያለበት አካባቢ ላይ፣ French door አካባቢ ላይ በፍጹም ነው መጠጋት የሌለባችሁ። እንዲህ አይነት መስታወት ያለበት አካባቢ እንደው አደራችሁን። ቃሊቲ አካባቢ ተሰምቷል። Perfect፣ የሚገርም ነው። ዓለም ልትጠፋ ነው። ቶሎ ኦርቶዶክስ ሁኑ please፣ በእናታችሁ። አሁን ይሄ ዕቃቃ ጨዋታ አይደለም፣ ቁም ነገር እያወራን ነው። Okay, so እንዲህ አይነት መስታወት አካባቢ፣ መስታወት ያለበት አካባቢ ላይ በምንም አይነት ተአምር መጠጋት እንደሌለብን ጉግል ሳደርግ ያገኘሁት ነገር አለ። ሁለተኛ እንዲህ አይነት table ካለ፣ ከዚህም የተሻለ ደግሞ ጠረጴዛ ካለ፣ እዚህ እንደዚህ አይነት ጠረጴዛ ስር በመግባት ጭንቅላትን በመያዝ የጠረጴዛውን እግር እንቅ አድርጎ በመያዝ ሁለተኛ ራስን protect ማድረግ ይቻላል። ሁለተኛ። ሶስተኛ እንደዚህ solid የሆነ፣ እንደዚህ solid የሆነ፣ እንደዚህ solid የሆነ፣ እንደዚህ ግንብ፣ በጣም ጠንካራ የሆነ እንደዚህ solid የሆነ ግንብ ስር ጭንቅላትን ይዞ በማጎንበስ ተጠግቶ ራስን protect ማድረግ ይቻላል የሚል ሶስት ነገሮችን ለማንበብ ችያለሁ ካነበብኳቸው ብዙ ነገሮች መካከል። እና እንዴት ነው በዚህ ጉዳይ ላይ እውቀት ያላቸው ሰዎች እውቀት ቢሰጡን፣ ቢያስተምሩን፣ okay፣ የመንግስት ትላልቅ የሚዲያ ተቋማቶች 24 ሰዓት ላይ ማህበረሰቡን ቢያነቁ awareness አያስፈልገንም እንደ ሀገር፣ እንደ ኢትዮጵያ? ምክንያቱም ይሄ ነገር በየቀኑ እየበዛ እየጨመረ ከፍ እያለ ነው እየመጣ ያለው። እንትኑ በጣም ቁጥሩ ትንሽ ነበረ፣ ግን በየሳምንቱ በየ2 ሳምንቱ ቁጥሩ እየጨመረ ነው የመጣው። Okay፣ 0 ነጥብ ምናምን magnitude ነበረ። ከዛ በኋላ 3 ነጥብ ምናምን፣ ከዛ 4 ምናምን፣ ከዛ 5 ምናምን፣ አሁን 5.8 ምናምን እየሆነ ነው። ነገ ከነገ ወዲያ 7፣ 8፣ 9 ገባ ማለት ብዙ ነገር destroy ሊያደርግ ይችላል። ብዙ ነገር ሊያጠፋ፣ ብዙ ነገር damage ሊያደርግ ይችላል። እንደ አገር ልብ የሚሰብር፣ ጆሮን ጭው የሚያደርግ ነገር bad news ልንሰማ እንችላለን። እኔ በጣም የሚገርም ነገር ልንገራችሁ አንድ ነገር። Do you remember, guys? Do you remember, guys? የዛሬ 4 ዓመት ኮልፌ በነበርኩበት ጊዜ ላይ አገራዊ prophecy ሳመጣ አንድ መልእክት ነግሬያችሁ ነበረ። አንድ prophecy ተናግሬ ነበር። አንድ prophecy ተናግሬ ነበረ። ኢትዮጵያ አንድ prophecy ተናግሬ ነበረ። የዛሬ 4 ዓመት የሆነ እንደ ቱባ ክር የሚመስል የሚቃጠል ነገር ከሆነ space ላይ መጥቶ ውሃ ላይ ሲወድቅና ሱናሚ ሲነሳ አያለው። ምድር እንደገና ደግሞ ተሰንጥቃ ይሄ አፍሪካን ይዞ ኢትዮጵያ ለሁለት ስትቆረስ አያለው ብዬ prophecy 4 years before የጌታ መንፈስ ተናግሮኝ እዛ ጫካ ኮልፌ በነበርኩበት ዘመን መልእክት አምጥቻለሁ። ይሄን 100% ብዙዎቻችሁ ታውቁታላችሁ። ያ ጊዜ የደረሰ፣ ያ ጊዜ የመጣ ይመስለኛል። እኔ አሁን ስለ prophecy ው እናንተን remind ለማድረግ ሳይሆን አሁን እየሆነ ባለው ጉዳይ ላይ እንዴት ነው መፍትሄ ማምጣት የምንችለው? እንዴት ነው ራሳችንን family ዎቻችንን protect ማድረግ የምንችለው? ከዛ አልፎ ተርፎ እንደ ማህበረሰብ ማህበረሰቡን እንዴት ነው protect የምናደርገው? እንደ ሀገር ሀገራችንን እንዴት ነው protect የምናደርገው? በዚህ ጉዳይ ላይ ምናልባት understanding ኡ ያላችሁ ሰዎች please በራሳችሁ ማህበራዊ ሚዲያ seriously, seriously ዜና ብትሰሩበት።
የሚል መልእክት ማሰራ ስልክ እያነሳው አይደለም፣ ስልክ ላይ አይደለሁም አሁን፣ አትደውሉብኝ please። ይሄ በጣም አሳሳቢ ጉዳይ፣ እንደ ሀገር በጣም አስጨናቂ ነገር already መጥቶብናል። የመጀመሪያው ይሄ ነው። ትላልቅ የመንግስት ባለስልጣኖች ይህንን ጉዳይ በአጽንኦት ትኩረት ሰጥተው በጣም seriously ቢሰሩበት የተሻለ ነው ብዬ አስባለሁ። እና ይሄ ነገር ችላ ባይባል፣ okay፣ ችላ ባይባል፣ seriously በዚህ ጉዳይ ላይ ስራ ብንሰራ እንደ ሀገር፣ የመጀመሪያው ትላልቅ የመንግስት ባለስልጣኖችን፣ ትላልቅ ቦታ ላይ ያሉትን፣ በአገራዊ ጉዳይ ላይ ድርድር የማያውቁትን የመንግስት ባለስልጣናት፣ ህዝብን ወክለው ትላልቅ position ላይ ያሉትን ማንቃት እፈልጋለሁ። ይህንን መልእክት ለእነሱ ማድረስ እፈልጋለሁ። የመጀመሪያው እሱ ነው። በሁለተኛነት ደረጃ የትኛውም የሃይማኖት አጥር ሳያቆመን ሙስሊም፣ ካቶሊክ፣ ዋቄፈታ፣ ፕሮቴስታንት፣ ኦርቶዶክስ ሁላችንም ተሰብስበን እንደ ነነዌ ህዝብ፣ ነነዌ በ3 ቀን ትጠፋለች የሚል የመለኮት ትእዛዝ መጥቶባት የ3 ቀን ዕድሜ የቀራት የነነዌ ከተማ ከንጉሱ እስከ ታች ባሪያይቱ ቤት ድረስ፣ ከሰው እስከ እንስሳ ድረስ ነገስታቶች እንደ አገር አዋጅ አሳውጀው በጾምና በጸሎት ማቅ ለብሰው በእግዚአብሔር ፊት ባደረጉት እግዚኦታና ጩኸት ምክንያት የሰማይ አምላክ እግዚአብሔር በዛች ከተማ ሊመጣ በዚህ ጉዳይ ላይ ሳይረፍድ፣ okay፣ በኋላ አመድ አፋሽ እንዳንሆን፣ ሳይረፍድ ማለት ነው፣ ሳይቃጠል በቅጠል እንደሚል ፈጥናችሁ ወደ ማህበራዊ ሚዲያ ብቅ በማለት ህዝቡ በእግዚአብሔር ፊት እግዚኦ እንዲል፣ በየገዳማቱ ያሉ መንፈሳዊ አባቶች ስላሉ ከገዳማት የሚመጡ በጣም ጠንካራ መልእክቶች አሉ። እነዛን መልእክቶች ችላ ከማለታችን የተነሳ፣ የሚነገሩ አገራዊ prophecy ዎችን ችላ ከማለታችን የተነሳ ይኸው እንዲህ አይነት አስፈሪና መቅሰፍት በራችንን እያንኳኳ ስለሆነ ሞት ወደ ቤታችን ሳይገባ፣ እያንዳንዱ ቤት ለቅሶ ሳይሆን አብዝተን በእግዚአብሔር ፊት በጾምና በጸሎት ማቅ ለብሰን ራሳችንን ብናዋርድ ይሄ ሊመጣ ያለው እርግማን፣ ይሄ ሊመጣ ያለው ልብን የሚሰብር፣ ልብን የሚያሳዝን ጨለማ በእግዚአብሔር መለኮታዊ ኃይል መቆም ይችላል፣ መቆም ይችላል። I believe in God። እኔ በእግዚአብሔር አምናለሁ። በስነ ስርዓት ሊቆም ይችላል። እግዚአብሔር በዚህ ጉዳይ ላይ ጣልቃ ገብቶ እግዚአብሔር አዋጁን ሊገለብጠው ይችላል፣ 100% ማለት ነው። እና አስፈሪ ነገር happen አድርጓል። በጣም ነው የሚያስደነግጠው። እኔ እንዴት ራሱ ከመኝታዬ ላይ እንደተነሳው ጌታ ነው የሚያውቀው። በእግዚአብሔር ፊት ነው ይሄን የምናገረው። እና ለአስር አምስት ጉዳይ ለሆኑ ሰከንዶች የቆየ፣ እኔ time ኤን check አድርጌያለሁ። ከመኝታዬ ወዲያው እንደተነሳው ስልኬን ያነሳሁት፣ ማለት ማንን ልያዝ፣ ማንን ሰብስቤ ማንን ይዤ ልውጣ? በጣም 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 አስፈሪና አስደንጋጭ ነገር ነበረ የነበረው። ይሄ ነገር በዚህ የሚቀጥል ከሆነ ከባድ ነገር ነው happen የሚያደርገው። በጣም አስጨናቂ ነገር ነው ሊመጣ የሚችለው። ስለዚህ እኔ እንደ አንድ ማህበራዊ ሚዲያ ላይ እንደሚሰራ ሰው፣ ለማህበረሰቡ የማንቂያ ደውል እንደሚደውል ሰው፣ መስማት የሚችሉ ጆሮ ላላቸው ሰዎች እናገራለሁ። ለሰነፍና ለዚህ ለቦዘኔው ለዱርዬው እኔ ጆሮም የለኝም። እናንተን የምሰማበት የተከፈተ ጆሮ የለኝም። ቅን ለሆኑ ግን እውቀቱና understanding ለሌላቸው መትረፍ ለሚፈልጉ ሰዎች ደግሞ ግንዛቤውን እሰጣለሁ ማለት ነው። Because እንደ አገር መጮህ አለብን። እንደ አገር ስንጮህ ከሚመጣው ቁጣና መቅሰፍት መዳን፣ ማምለጥ፣ መትረፍ ስለሚቻል ማለት ነው። ከዛ በተረፈ እዚህ አሁን እየገባችሁ negative comment የምትጽፉ ሰዎች ኮተታም ናችሁ። እኔ ለእናንተ ለ micro second የእናንተ negative comment አያሞቀኝም፣ አያበርደኝም። እኔ bold ነኝ። I'm ጆሲ፣ እኔ ጆሲ ነኝ። ስንት ነገር ተሰርቼ የመጣው እዚህ የደረስኩ ሰው ነኝ። በብዙ ነገር ውስጥ አልፌ እዚህ የደረስኩ ሰው ነኝ። ስለዚህ ዝም ብሎ ተራ የሆነ ነገር በማውራት ከአፋችሁ ራሳችሁን አታቆሽሹ።
ማለዳችሁን አታበላሹ። ገና አልነጋም። Okay፣ ገና ነው፣ time ኡ ገና ነው። ዛሬ በገና በሌሊት ተነስተህ ጣት እንደለመደው ከአይምሮ box ውስጥ ቆሻሻና ኮተት እያወጣ type የሚያደርግ ከሆነ ቀንክ ሙሉ ይበላሽባል። አንተ ነው የምነግርህ። እኔ ስፖርቴን እሰራለሁ፣ ሻወሬን ወስዳለሁ። በጣም enjoy ነው ማድረገው። ማህበራዊ ሚዲያ ላይ መስራት የሚገባኝን እሰራለሁ። ለማህበረሰብ የሚጠቅም በጎና መልካም ነገር አካፍላለሁ። ቤተሰቤን protect አደርጋለሁ። ከሚስት ከልጆቼ ጋር እጫወታለሁ። I'm so happy በጣም። ስለዚህ ገና ሳይነጋ negative የሆነ ነገር ካፋችሁ አታውጡ፣ ቀናችሁ እንዳይበላሽ። ለእናንተ ጥቅም ይሄን እናገራለሁ። ስለዚህ በጣም አስፈሪ ነገር happen እያደረገ ስለሆነ please ቪዲዮን copy link share አድርጉ። ከዚህ በፊት አንድ ያስቀመጥኩት ቪዲዮ አለ። ያንን ቪዲዮ like፣ copy link በማድረግ ለብዙ ሰዎች እንዲደርስ እንድታደርጉልኝ፣ ቪዲዮ viral እንዲወጣ በጌታ ፍቅር እጠይቃለሁ። ለምን መሰላችሁ? በዚህ ጉዳይ ላይ እየሰራ ያለ የትኛውም ተቋም okay ይሄ ነገር ትኩረት ሊሰጠው ይገባል ብሎ መስራት የሚገባውን በጎና መልካም ነገር እንዲሰራ ታደርጉታላችሁ። Please በጌታ ፍቅር ይሄንን አድርጉልኝ። በምትችሉት ሁሉ አቅም ቪዲዮን share አድርጉ። ምናልባት ከተወሰነ time ቆይታ በኋላ ደግሞ እንደተለመደው እግዚአብሔር የሰጠንን የከበረ ነገር ይዤ ወደ እናንተ እመጣለሁ። አብረን ደግሞ በጸሎት ቆይታ እናደርጋለን። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነውና እግዚአብሔር በመከራ ቀን መሸሸጊያችን እንዲሆን፣ በዓለም ላይ ሊመጣ ካለው ከክፉ ሰዓት እግዚአብሔር እንዲጠብቀን፣ ለኃጥአን የተወረወረ በትር የጻድቁን ቤት እንዳይመታ፣ እግዚአብሔር በእኛ ጉዳይ ጣልቃ እንዲገባ ሲደርስብን ነው ይሄ ስሜቱን የምናውቅ። Okay፣ እኔ በእውነት እኔ እንደ ማታ አይነት ስሜት ተሰምቶኝ አያውቅም። I was shocked። በጣም ነው shocked ያደረገኝ። ማለት በዚህ በኩል ልጄን ሊያዛት ምን ላርግ? አርኤልን አቅፌ ልሩጥ ልውጣ፣ መኪና ላስነሳና የሆነ ቦታ ላይ ማለት ይሄ የተደበላለቀ ስሜት ነው የተሰማኝ። እንዴ በጣም እኮ በጣም ነው የሚያስደነግጠው። በጣም አስፈሪ ነው። እንዲህ እኮ ነው የተወዘወዘው ህንፃው እንደዚህ። እያንዳንዱ በር፣ እያንዳንዱ ግድግዳ ድምፅ ነበረው። የሚፈነዳዳ ነገር ነው የሚመስለው። ወዳጄ፣ አፋር happen እያደረገ ላለው ነገር ነው አዲስ አበባ ከተማ እንደዚህ እየሆነ ያለው። እኛ እዚህ አዲስ አበባ ከተማ ውስጥ በዚህ ደረጃ feeling ኡን sense ማድረግ ከቻልን ቦታው ላይ ያሉትን ወገኖችን አስብ እንጂ፣ ለእነሱ ራራ እንጂ፣ ለእነሱ ጸልይ እንጂ። እንዴ ስፍራው ላይ ላሉ በየ2-3 ቀኑ አዳዲስ ነገር ለሚመለከቱት፣ በዚህ በኩል ፈንታሌ ተራራ ሲፈነዳ፣ በዚህ በኩል በረሃ ላይ የሆነ ነገር ከምድር ከከርሰ ምድር ፈንድቶ ሲወጣ ለሚያዩት፣ እዛው አጠገቡ ለሚኖሩ okay ለአፋር ዜጎቻችን ወገኖቻችን እንዴ ለእነሱ ይጭነቀን እንጂ ገባ። ምናልባት አንተ ያለ understanding እነሱ ላይኖራቸው ይችላል። የሆነ ነገር ቢፈጠር እንዴት ነው ራሳቸው ማዳን የሚችሉት? ወዳጄ ይሄ ነገር በጣም serious ነው። ምናልባት ጥንታዊ ከተሞችን ወደ ነበሩ ሊቀይራቸው ይችላል። ድንገት የሆነ ውቅያኖስ ሊፈጠር ይችላል። የምሬ ነው የምነግራቸው። የሆነ እንትን የሚባል አዋሽ የሚባል ከተማ ነበር፣ እንትን የሚባል ሎጊያ፣ አሳይታ ምናምን የሚባሉ ከተሞች ነበሩ። ይሄ ወደ ነበር ሊቀይራቸው ይችላል ነገርየው። Okay ድንገት because አሁን የተወሰኑ ሚዲያዎችን ስመለከት አለቶች stretch እያደረጉ ነው። ምድር የሆነ ሳንቲም 5 ሳንቲም ነው 7 ሳንቲም ከፍ እያለች ነው። ከዚህ ነገር የተነሳ በምድር ውስጥ የቀለጠ አለት፣ okay የቀለጠ በእሳት ኃይል እየተገፋ ያለ የ volcanic ቦታ ማለት ነው እና ወደ 30 ምናምን ኪሎ ሜትር እየሄደ ነው ነው የሚሉት። እንግዲህ ተመልከት፣ 30 ምናምን ኪሎ ሜትር ከርሰ ምድር ውስጥ የቀለጠ አለት በእሳት ይሄ ፍግ ባለ ሙቀት pressure ውስጥ ያለ የቀለጠ አለት ነው መሬቱን ውስጥ ላይ ያለው እየቀለጠ ያለው አለት።
ክፍተት በሚያገኝበት ቦታ ላይ ድንገት እየፈነዳ እየወጣ ነው። ያ ነው volcanic የሚባለው የሚል እንግዲህ በመንግስት የዜና አውታሮች ላይ የሰማሁት ዜና ነው፣ ምሽት ላይ ማለት ነው። So volcanic eruption place ነው። I know፣ እናውቃለን። ከጥንትም ጀምሮ በትምህርትም የተማርነው ቦታ፣ በአካልም ሄደን ያየነው ቦታ ስለሆነ፣ ነገር ግን አሁን እየመጣ ያለው ነገር በጣም አስፈሪ ነው። Already ምድር እየተሰነጠቀች ነው። ምናልባት እየተሰነጠቀ ያለው በዛኛው side ያለው ምድር one night ከከርሰ ምድር፣ because ውስጥ ላይ ውሃ ነው ያለው። ከከርሰ ምድር ሙሉ ውሃ ተገልብጦ ወጥቶ ሙሉ ከተማ ሰልቅጦ በልቶ የሆነ ውቅያኖስ ሊፈጠር ይችላል። You never know። ወይ ደግሞ አደገኛ volcanic ወደ ውጭ evaporate አድርጎ በትነት መልክ ፈንድቶ ወደ ውጭ ወጥቶ በዛ አካባቢ ያሉ ነገሮችን ሁሉ damage አድርጎ በቃ volcanic eruption place ሊሆን ይችላል ያ area ማለት ነው። እንዴ የሆነ ነገር ከመምጣቱ በፊት ነው እንጂ መጮህ እዛ አዋሽ እዛ በረሃ ከአዲስ አበባ እኮ ምናልባት 170 ምናምን ኪሎ ሜትር፣ almost እስከ 200 ምናምን ኪሎ ሜትር ርቀት ላይ ያለ ከተማ ላይ በተፈጠረ ንዝረት ነው ከዚህ ከተማ አንተ እንቅልፍ እያጣ ያለው እንዴ። እና በጣም seriously እንደ ሀገር ልንጸልይበት፣ እንደ ሀገር በእግዚአብሔር መሰዊያ ፊት ልንጮህ፣ ሙስሊምም፣ ዋቄ ፈታውም፣ ካቶሊኩም፣ ፕሮቴስታንቱም፣ ኦርቶዶክሱም ኡኡ ብለን በእግዚአብሔር ፊት 7 ቀን ወይ 3 ቀን ታውጆ በአገር ደረጃ ነገስታቶች በሚዲያ መስኮት ወጥተው አገራዊ ጾም ጸሎት ያስፈልጋል ለዚህ ያህል ቀን ተብሎ ቢታወጅና ብንጸልይ እርግጠኛ ሆኜ የምናገረው የዓለም ዜና ሊዘግበው የሚችል ሊመጣ ያለ ጥፋት ተቀለበሰ የሚል በጎና መልካም ዜና እንሰማለን። እንደ ሀገር በጎ ዜና እንሰማለን። እኔ እንጃ፣ እኔ ብዙ ሰዎች feel አድርጋችሁታል ብዬ አስባለሁ። ቃሊቲ area ወደዚህ ምናምን፣ ወደ ኮዬ፣ ቱሉ ዲምቱ፣ ወደ 20 ሲኤምሲ፣ ወደ ጎሮ ጃክሮስ አካባቢ፣ ወደ 24 ቦሌ ጫፍ አካባቢ በጣም ብዙ ሰዎች ሰምታችሁታል። ብዙ ሰውን እንቅልፍ የነሳ፣ ከእንቅልፉ ባኖ ደንግጦ እንዲነሳ፣ የሚይዘው የሚጨብጠው እንዲያጣ ያደረገ ንዝረት ማታ happen አድርጓል። ወደ 5.8 magnitude ንዝረት፣ ከፍተኛ የመሬት መንቀጥቀጥ happen አድርጓል። ይሄ በጣም ትኩረት የሚሰጠው በጣም serious ጉዳይ፣ በዚህ ጉዳይ ላይ የሚሰሩ ተቋማት በጠቅላላ seriously ሊሰሩበትና ግንዛቤ እውቀቱ ለሌለን ማህበረሰቦች እውቀት ሊሰጡን ያስፈልጋል የሚል መልእክት ለማስተላለፍ ነው የመጣሁት እንጂ በማህበራዊ ሚዲያ ምንድን ነው እንቶ ፈንቶ ማውራት ይቻላል እኮ፣ ተረት ተረት ማውራት ይቻላል፣ መቀለድ ማሾፍ ይቻላል። ነገር ግን የምንቀልድበት ነገር አይደለም። ይሄ በጣም serious ጉዳይ ነው። አገር መትረፍ ካለበት ሁላችንም በጎና መልካም ዜና መስራት አለብን። እምብርትሽን ገልጠሽ ዘፈን ከፍተሽ ከምትጨፍሪ ይሄንን serious ጉዳይ ማህበራዊ ሚዲያ ላይ በደንብ ማጮህ ያስፈልጋል። Okay፣ በዚህ ጉዳይ ላይ እውቀት ያለው ትላልቅ እኛን እንደ ሀገር እንደ ኢትዮጵያ ሊረዳ የሚችል የተለያየ ሀገር ተቋማት ካለ እንዲገባ፣ ጣልቃ እንዲገባ፣ ምርምር እንዲደረግበት መጮህ ያስፈልገናል። ሁላችንም ከምንጨፍር፣ ማህበራዊ ሚዲያ ላይ ዝም ብሎ እንቶ ፈንቶ ከምናወራ ሀገራችንን ኢትዮጵያን እንደ ሀገር protect ማድረግ አለብን። መታደግ ካለብን ገና አሁን ነገርየው ምልክት እየሰጠን ነው። ይሄ ምልክት ነው። የሆነ ነገር ላረግ ነው እያለን ነው፣ እያወራ ነው። የተፈጥሮ ቋንቋ ነው። ምልክቶች ናቸው። ይሄ እያንዳንዱ ጭስ የሚመስለው ነገር ወደ ላይ የሚወጣው ከዚህ ከጭሱ evaporate ከሚያደርገው ጭሱ በኋላ ልመጣ ነው፣ እኔ እየመጣው ነው፣ እኔ volcanic eruption እባላለሁ፣ እኔ እሳተ ገሞራ ነኝ፣ ልመጣ ነው እያለ ነው። የሆነ ነገር ላጠፋ ነው። ማን ነው እሳተ ገሞራን ከወጣ በኋላ ሊያጠፋው የሚችለው? የሚሄድበት ድረስ ይሄዳል። በመንገዱ የሚያገኘውን ይበላል፣ የሚያጠፋውን ያጠፋል፣ የሚሰለቅጠውን ሰልቅጦ ይበላል። የትኛው ምድራዊ ኃይል ነው እሳተ ገሞራ ማጥፋት የሚችለው? እጅግ በጣም አስፈሪ ጉልበታም የመጨረሻ ኃይል ያለው መሄድ እስከሚገባው ጥግ ድረስ ሄዶ በመንገዱ መኪና ቢያገኝ፣ ቤት ቢያገኝ፣ ህንፃ ቢያገኝ፣ ተራራ ቢያገኝ፣ ሸለቆ ቢያገኝ፣ ወንዝ ቢያገኝ ያገኘውን ሁሉ እየበላ የሚሄድ ነው። ቁም ብትለው መቆም የማይችል፣ ሰዋዊ በሆነ ተፈጥሮ ማቆም የማትችለው፣ ራሱ እግዚአብሔር ጣልቃ ገብቶ ሰሪው ራሱ እግዚአብሔር ስለሆነ በቃ ሲለው የሚያበቃ እንጂ በሰው ጥበብና ችሎታ፣ በሰው እውቀት፣ በሳይንስ ማቆም የምንችለው ጉዳይ አይደለም። ስለዚህ እያንኳኳ ነው ምድራችንን፣ ልመጣ ነው። Already ይኸው እየተዘጋጀው ነው። ለረጅም ዘመን ከርሰ ምድሩ የነበረ ጊዜና ሰዓቱን ጠብቆ ወደ ውጭ evaporate እያደረገ እየፈነዳ እየወጣ ያለ serious ጉዳይ ስለሆነ ይህንን ጉዳይ የነገስታት ንጉስ፣ የአማልክቶች አምላክ፣ የናዝሬቱ ኢየሱስ፣ የዕብራውያን አምላክ በዚህ ጉዳይ ላይ ጣልቃ እንዲገባና ይህንን እርግማንና ጥፋት ከምድራችን ላይ እንዲያቆም በእግዚአብሔር ፊት መጮህ መጸለይ አለብን። ስለዚህ ይህን ቪዲዮ record አድርጉት። በጌታ ፍቅር ነው የምጠይቀው። Record አድርጉልኝ ቪዲዮን፣ ለብዙ ሰው በራሳችሁ ማህበራዊ ሚዲያ ላይ አስቀምጡት። Awareness ያስፈልጋል። እውነት ግንዛቤው ያስፈልጋል። ነገስታቶች ችላ ሊሉት አይገባም። የመንግስት ተቋማት በጠቅላላ 24 ሰዓት ሌላ ሌላውን ዜና ለጊዜ ወደ ጎን በመተው በዚህ በአፋር ክልል ላይ እየተከናወነ ባለው ክንውን ጉዳይ ላይ seriously መግለጫ መስጠትና ለማህበረሰቡ ግንዛቤ መፍጠር መቻል አለበት ብዬ አስባለሁ። የመጀመሪያው ጩኸቴ ይሄ ነው። ሁለተኛ፣ መንፈሳዊ አባቶች በጠቅላላ ተሰብስበን በእግዚአብሔር መሰዊያ ፊት እንደ ሀገር ልንጮህ ይገባል፣ ልንጮህ ይገባል። ይህንን ካደረግን መትረፍ ይቻላል። ማሾፉን፣ ይሄ ትችቱን፣ ተረባውን ምናምን ይሄ ለራሳችሁ የሚዲያ ግብዓት እንዲሆን ዝም ብሎ በየዩቲዩብ እና በየምናምን ለራሳችሁ የሆነ coin ና ሳንቲም ለመለቃቀም የምትሰሩበትን የምትሮጡበትን ጉዳይ ወደ ጎን ተውትና እንደ አገር ሸክም ይሰማል። እንደ ዜጋ፣ እንደ አገር በዛ በአፋር ክልል ያሉ ወገኖቻችን የእኛ ዜጎች ናቸው፣ ኢትዮጵያውያን ናቸው። ለእነዚህ ማህበረሰቦች በቂ የሆነ ግንዛቤ መፍጠር ያስፈልጋል። ማህበረሰቦቹን መታደግ ያስፈልጋል። እዛ አካባቢ ላይ even እንኳን በጊዜ ለቀው መውጣት ካለባቸው እንዲወጡ። ለምን ጥፋት ከመጣ በኋላ ከንፈር እንመጣለን? የሆነ ነገር ካለቀ በኋላ፣ ከተቃጠለ በኋላ፣ የሆነ ትውልድ ካለቀ በኋላ ከንፈር መምጠጡ ተገቢ መስሎ አልታየኝም። እኔ በራሴ ምልከታ ነው ይሄን የማወራው። ስለዚህ አካባቢያቸውን ቀያቸውን ለቀው መውጣት ካለባቸው ለቀው ይውጡ፣ ይውጡ፣ በስነ ስርዓት ይውጡ። እዛ አካባቢ የሚመለከታቸው በዚህ ጉዳይ ላይ እውቀትና ግንዛቤ ያላቸው ባለስልጣናት ይግቡና ስራ ይስሩ። እዛ አካባቢ ላይ የሚያገኙትን አዳዲስ ትኩስ መረጃ ለማህበረሰቡ ይስጡ። ማህበረሰቡን ደግሞ በጸሎት ማንቃት የሚችሉ ነገስታት ባለስልጣኖች ስለሆኑ ማህበረሰቡ ለጸሎት እንዲተጋና እንዲነቃ በተሰጣቸው ባላቸው ማህበራዊ ሚዲያ በጠቅላላ ግንዛቤውን ቢፈጥሩ አገርን እንደ አገር protect ማድረግ እንችላለን የሚል ምልከታ ስላለኝ በዚህ ማለዳ ይህንን ሀሳብ ለማስተላለፍ ነው በዚህ ያለሁት። ጸጋና ሰላም የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን። ከተወሰነ ደቂቃ በኋላ ወደ ቢሮ ገባለሁ። ዛሬ የቀጠርኳቸው የመጡ ሰዎችም አሉ። እነሱም በቢሮ አገለግላለሁ። እግዚአብሔር አምላክ ዘራችሁን ቤታችሁን ይባርክ። አገራችንን ኢትዮጵያ እግዚአብሔር በደሙ ይሸፍን። በኢትዮጵያ ምድር ላይ ሊመጣ ያለ መቅሰፍትና መርገም ሁሉ በኢየሱስ ስም የተከለከለ ይሁን። ጨለማ ሁሉ የፈረሰ ይሁን። እቅዱ፣ ሀሳቡ፣ አጀንዳው በናዝሬቱ ጌታ በኢየሱስ ስም የተገለበጠ ይሁን። አገራችን ኢትዮጵያ በከበረው በክርስቶስ ኢየሱስ ደም የተሸፈነች ትሁን። የጥፋት እርኩሳን መላእክቶች በናዝሬቱ ጌታ በኢየሱስ ስም የተያዙ የታሰሩ ይሁኑ። አብ አባት ሆይ፣ ምድራችንን ለታመነው እጅ አሳልፈን እንሰጣለን። በኢትዮጵያ ጉዳይ ላይ የእስራኤል ቅዱስ ጌታ እግዚአብሔር ሆይ አንተ ጣልቃ ግባ። ጌታ ሆይ፣ በኢየሱስ ስም ጆሮን ጭው የሚያደርግ፣ ልብን የሚሰብር፣ የሚያሳዝን ነገር በምድራችን በኢትዮጵያ ላይ እንዳይመጣ የእስራኤል ቅዱስ ጌታ እግዚአብሔር ሆይ እንለምንሃለን። በዚህ ማለዳ በኢየሱስ ስም ቅዱሳን መላእክቶችን ልከህ በዚህ በኢትዮጵያ ጉዳይ ላይ አንተ ጣልቃ ገብተህ እግዚአብሔር ሆይ ሊመጣ ያለውን ሞትና ጥፋት እንድትቀለብስ፣ ዝምና ጭጭ እንድታሰኘው በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ስለሰማኸኝ አመሰግናለሁ። ሁል ጊዜ ስለምሰማኝ ተመስገን። በናዝሬቱ ጌታ በኢየሱስ ስም ሆነ፣ ተፈጸመ። In Jesus' name። ዘመናችሁ ይባረክ። ከቢሮ አካባቢ ወደ በኋላ አገኛችኋለሁ። ጸጋና ሰላም ይብዛላችሁ። በዚህ ያላችሁ በጣም ብዙ ሰዎች almost ከ200 ምናምን ሰው በላይ ነበረ። ስለዚህ ቪዲዮ ከዚህ በፊት የጫንኩት ቪዲዮ ስላለ ግቡና share አድርጉት፣ copy link አድርጉ። ቪዲዮ ለብዙ ሰው አድርሱልኝ። ቪዲዮ viral እንዲወጣ እፈልጋለሁ። በጌታ ፍቅር ይህንን በቅንነት አድርጉት። የሆነ ማህበረሰብ እንድናነቃበት ይህንን ቪዲዮ የሚመለከቱ የሚመለከታቸው አካላቶች አጽንኦት ሰጥተው በጣም seriously በዚህ ጉዳይ እንዲሰሩ at least አንድ ድምፅ መሆን ትችላላችሁ። Okay፣ ሌላም ሚዲያ ላይ የምትሰሩ፣ የተለያየ content creator የምታቀርቡ ሰዎች፣ በጣም የተለያየ ዜና ላይ የምትሰሩ ሰዎች በዚህ ጉዳይ ላይ serious ባለስልጣኖችን፣ የሃይማኖት አባቶችን ቀስቅሱ። ቅስቀሳ ነው የሚያስፈልገው። አየህ፣ እንደ ማህበረሰብ እኛ ከጮህን እንደ ማህበረሰብ ተጽዕኖ መፍጠር እንችላለን። እንደ ማህበረሰብ እኛ አብዝተን የምንጮህ ከሆነ የነገስታትን ቀልብ መሳብ እንችላለን። Attention ማግኘት እንችላለን። የሃይማኖት አባቶችን attention ማግኘት እንችላለን። ስለዚህ ለአንድ ቀን ለ2 ቀን please በጣም seriously ድምፅ እንሁን።
በአፋር ክልል ፈንታሌ አካባቢ እየተፈጠረ ላለው ነገር ማህበረሰቡ እንዲነቃና በዚህ ጉዳይ ላይ የሚመለከታቸው አካላቶች በጠቅላላ ትኩረት ሰጥተው እንዲሰሩ፣ ሌላ ሌላ የምንሰራውን ስራ ወደ ጎን በመተው በዚህ ጉዳይ ላይ ድምፅ እንሁን። የሆነ ተቋማት ላይ influence እናድርግ፣ የሆነ ተጽዕኖ እንፍጠር፣ እንዲሰሩበት እናንቃቸው። ያን ጊዜ ውጤቱ ያማረ ይሆናል፣ ምድራችንም ትተርፋለች ማለት ነውና እግዚአብሔር አምላክ ይባርካችሁ፣ ዘር ትውልዳችሁ ይባረክ። ቪዲዮን copy link፣ share እያደረጋችሁ ለብዙ ሰው duet እያደረጋችሁ ለብዙ ሰው አድርሱልን። ቪዲዮ በደንብ እንዲወጣ እፈልጋለሁ። ብዙ ሰዎች እንዲያዩት እፈልጋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ቢሮ ሆኜ ደግሞ ወደ እናንተ እመለሳለሁ። ስመለስ ደግሞ በጸሎት መንፈስ ወደ እናንተ እመጣለሁ። ጸጋና ሰላም ይብዛላችሁ። ሻሎም።